ተሳካ ማለት ነው?
አዎ ብሩክ፣ የተሳካ። ባንክ ድረስ መሄድ አይጠበቅብንም። ነገ አንተ በፈለግከው ሰዓት አውጥተህ ለምትፈልገው ነገር መዋል ትችላለህ።
12 ሚሊዮን ቢበተን እራሱ ያልቅ።
ሞገስ፣ በጓደኝነት መጥፎም ጥሩም ጊዜ አለው። ጸብ፣ አለመግባባትም አለው። ግን ደግሞ ሞገስ፣ በጓደኝነት ውስጥ መከዳት ግን በጣም ያማል።
ወይ ብሩክ፣ ወይ በቃ ግደለኝና እረፈኝ።
አልገልም ሞገስ፣ የልጅን ህይወት አትርፈልኛል እኮ፣ አልገልህም። አይ።
ምናልባት ግን አንድ ቀን ከልብ ይቅርታ ታደርግልኝ ይሆናል። ግን በእኔ ምክንያት ደስ ስላለ ደስ ብሎኛል።
ሞገስ፣ ልጄ እድንልኝ ነው ማለት ነው። ምሳሌ በቃ ከዚህ በኋላ ትድኛለች ማለት ነው ሞገስ። በጣም አመሰግናለሁ ሞገስ።
ችግር የለም።
ፈጣሪ ውለታን ይመልስልኝ።
ችግር የለም።
ቆረጥኩ። አንተን እንዳጣው ግን ሳውቅ ውስጤ እንደ ሸክላ ነው የተሰበረው።
ብሩክ፣ እባክህ እንደዚህ አትናገረኝ። አልቋቋመውም። ኃጢአቴ ራሱ አንገቴን አስደፍቶኛል። ምን አለ ማህሌት ላይ ከምተኩስ እኔ ጋር ተኩሰህ በገደልከኝ። እንዴት እያወቅህ ዝም ትለኛለህ? እባክህ አሁን በቃ ይቅር በለኝ።
ከሕክምናው መልስ ልገልህ ተዘጋጅቼ ነበር።
ምንም ብታደርግ እኮ ልክ ነህ፣ ግን ፍቀድልኝና ልካስህ።
አልገባኝም። ጸማል ግን ካሳ የሰው ስም አይደለም፣ የገንዘብ ነው። ተቀበለው እሺ።
ብሩኪ፣ በቃ በዚህ ልካስ። ለቤትና መኪና የሚሆን ዋጋ ቼኩን አሁኑኑ ዛሬውኑ ልጻፍልህ። ጓደኛዬ ጸጽቶኛል። ያው ድንገት ነው የነቃሁት፣ ግን ደግሞ ስነቃ ድቅድቅ ጨለማ ውስጥ ነበርኩኝ።
ኧረ ይሄ እድል የሚደገም አይመስለኝም። ኪድዬን ኧረ
እንዴ እኔ እኮ ነገርኩ። ከአንተ ስሰማ ስሜታዊ ያደረገኝ እንጂ ቀድሜ ያውቅ ነበር።
አንተ ነገርከው እንዴ?
አንቺ ነሽ የነገርሽው? አንቺ ነሽ ወይ የነገርሽው?
አዎ ልበል ወይስ አይ ልበል?
አንቺ ነሽ በሹ የነገርሽው?
እንዴ ምንድን ነው እንደ በቆሎ ልታንጠለጥለኝ ነው?
ንገሪኝ። አንቺ
እንዴ ገላገያለ።
ቁጭ በል። አንተ አይደለ የነገርከኝ? ደሞስ እሷ ብትነግረኝስ ጠቀመች እንጂ እኮ አልጎዳችህም።
ይሄ አደራውን ቀልጥፎ የበላ ሰው ውለታ የታቅም ነው። አስቦካኝ እኮ።
ብሩኬ፣ ድንገት ስትራመድ ጉድጓድ ውስጥ ትገባለህ። ትልቁ ነገር ግን ከጉድጓዱ መውጣት ነው። እኔ ቀድሜ ከጉድጓዱ ወጥቻለሁ። ግን የምትቀጣኝን ትቅጣኝ። ለእኔ የሚሆን ተመጣጣኝ ቅጣት ላይኖር ይችላል። ግን ልጅ እንድታከም የሚመጣውን አደጋ ሁሉ ለመጋፈጥ ተዘጋጅቻለሁ። ስለዚህ እዛ የሚሆን ቼክ እጽፍልሃለሁ።
አረ በኪድዬ በቃ።
እኮ አንቺ ነሽ ምግብ የምትታይ።
ስለበላው ነው እባክሽ። ደግሞ ብርጭቆ ሰብረሽው ነው?
አዎ። ምን ነው የገዛሽ መሰለሽ?
ድንግል ነሽ እንዴ?
እንዴ ዳጣ፣ የሚወራና የማይወራ ነገር አትለይም እንዴ?
ወይ ድንግል ነሽ ነው እንዴ ያልኩት? ማለቴ ተገርዘሻል ወይ ማለት ነው።
ገብቶኛል። ስላልተገረሽ ነው ዕቃ የምትሰብሪው ልትይኝ ነው?
አረ ቅድስት፣ ለካ እውቀትሽ ኔፕ ነው። ሴት ልጅ ካልተገረዘች ይሄ የምሰብረው ጀበና ብርጭቆ ምናምን መስሎሽ ነበር እንዴ?
እና ምንድን ነው?
አይ በቃ ዳጣ፣ ዝም በይ በቃ አትናገሪ።
አያው ክፉ ልታናግረኝ።
ቁም ነገር የለም እንጂ የብልግና ወሬማ ማን ብሎሽ?
የምስራች አለኝ።
ምስር ምን ተገኘ?
አረ ምስር ተወዷል። ሌላ ነገር የለም።
ምን ተገኘ? ምን ስለ ምሳሌ ነው?
እንሂድ በቃ አሳያለሁ።
እርግጠኛ ነሽ?
ኪዲን አትጠራጠረኝ ና።
በጣም smart ነሽ። ከጠበቅኩሽ በላይ ነው ያገኘሁሽ።
አዎ፣ የሚረዳኝ አጣሁ እንጂ።
ስሚ፣ ስንት ሰው ደብድበሽ ወይም ጎድተሽ ታውቂያለሽ?
እኔ ለምጠላው ሰው በጣም አውሬ ነኝ። እኔ የጠላሁት ሰው በሰላም መኖር አይችልም።
Wow! ሴት ልጅ እንደዚህ ስትሆን በጣም ደስ ይላል።
ግን ደግሞ እኔ ምንም ነገር ተሳክቶልኝ አያውቅም። ቤቱና ንብረቱ እንዳይሸጥ በፍርድ ቤት ባሳግደውም ብሩክ ግን እገዳው ሳይነሳ መሸጥ ችሏል።
ይሄንን እርግጠኛ ነሽ?
አዎ፣ እርግጠኛ ነኝ።
አያደርገውም። ይሄ ሁሉ ማስረጃ እጅሽ ላይ ያለማ እጅ መስጠት የለብሽም።
አሁን ዋናው ሰው ሞገስ ነው።
ስለዚህ የመጀመሪያ ጥይታችንን ሞገስ ላይ እንተኩሰዋለን። እንዲገለውም እመኛለሁ።
መሞት አለባቸው። ሞገስን ነግሬው ነግሬው አልሰማ ብሏል። አሁን ግን ስጠብቀው የነበረው ጊዜ ደርሷል።
አደርገዋለሁ፣ እናደርገዋለን።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ይበልልን። እንደዚህ እንደ ሰውዬ የሚያስጠላው እዚህ ድራማ ላይ እንደኔ ያለ ሚላትና ዝናን ነበር ማገባት። ዝና የሚባለው ሰይጣን ወይ ትናይል አኡዙ ቢላ ምን እንዴት አባቱ እንደሚያስጠላ። ዝና ተብዬው ቆረቆንዳው ማለት ነው። ምሳሌ እንድትሞት ምሳሌ እንዲያትታከም ነው እየጣረ ያለው ለሚላት ጋር ሆኖ ምሳሌ እንድትታከም ደግሞ ሞገስ የቻለውን ሁሉ እያደረገ ይገኛል ማለት ነው። ነገር ግን እሱ ፍቃደኛ አይደለም። ዝና ተብዬው ቆሻሻው ማለት ነው። ዝና አንዳንዴ በጣም ሁሉም ነገር ያስጠላል። ሁሉንም ነገር በጉልበት ሁሉንም ነገር በእንትን ማድረግ ነው የሚፈልገው። ዳጣ ሞገስንና ብሩክን አገናኝታለች። ዳጣ ራሷን faint የበላችበት እንደ እኔም ቢሆን faint በላበታለሁ። 12 ሚሊዮን ብር የታይ faint ቷን ብልት ያደረገችው ማለት ነው። ዳጣ የኔ ማር የዲራማው ድምቀት ናት። ሞገስንና ብሩክን ለማስታረቅ ዛሬ አዲስ መላ አለ ብላው ነው ይዛው የመጣችው። ዳጣ የእውነትም ዳጣ ናት። ከልቧ ሰው ለብሩክ በአሁን ሰዓት ላይ ያለችኝ የሚለው እሷ ነው። እሷ ናት ሁሉንም ነገር እያብራራችለት ያለችው። ሚላት ታሳግድበታለች ወይስ እንዴት ታደርጋለች? ምሳሌ ታክማ ትመጣለች። ሞገስ ራሱን በጸጸት እየጎዳ ይገኛል። ምነው ባላረኩት፣ ምነው እንደዚህ ባላረኩት እያለ ዳጣ ደግሞ ምን ሆነህ ነው እንደዚህ እኔ ርቦኛል ትጋብዘኛለህ ብዬ መጥቻ አንተ ዝው እንዴ ፕላስተር ተለጣጥፈህ ነው እንደ የምጠብቀኝ ትለዋለች። አይ ዳጣ ድምቀት እኮ ናት የዲራማ። ዳጣ ባትኖር ይሄ ዲራማ በጣም እያስጠላ ነበር የሄደው። ሁሉንም ነገር ግን ዳጣ እያሳመረችው እየሄደች ነው። ሞገስም ለምን እንደዚህ እንደሆነ እየጠየቀች ብቻ ያ ሰይጣን አግኝቶህ እንዳይሆን እሱ ታገኘህ መሽም አልተረፍክም ትለዋለች።
ነገር ግን እሱ እንዳልሆነ ይነግራታል ማለት ነው።